ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አበዊነ ቅዱሳን ለዛ አብጽሐነ እስከዛቲ ዕለት፣ እስከዚች ዕለት እስከዚች ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስላደረገልን ነገር ሁሉ ክብር ምስጋና ይድረሰው። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን መላእክቱ ባለሟሎች፣ የጻድቃን የሰማዕታት ወዳጆች፣ ይህ ድምፅ የሚሰማችሁ ሁሉ በልዑል እግዚአብሔር ፍጹም የሰላምታ ቃል እንደምን አረፈዳችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር በምሕረቱና በቸርነቱ እዚህ ዕለት እዚህ ሰዓት እንድንደርስ ረድቶናልና ፈቅዶልናልና ክብር ምስጋና ለእርሱ ይሁን። እንደ እግዚአብሔር መልካም ፈቃድ ለዕለቱ የምንነጋገርበት የትምህርታችን ርዕስ የሚሆነን የመጨረሻይቱ ሰዓት የሚል ይሆናል። ቃሉን የምናገኘው በቅዱስ ዮሐንስ መልእክት በመጀመሪያይቱ ምዕራፍ 2 ቁጥር 18 ላይ ነው። ወንጌላዊው ቅዱስ ዮሐንስ ከጻፋቸው መጻሕፍት መካከል አንዱ ከሆነው ምዕራፍ 2 ቁጥር 18 ላይ የሐዋርያ የመጨረሻውን ዘመን ምንነት ዘርዘር አድርጎ ያስቀምጥልናል። እንደሚታወቀው ዛሬ በቤተ ክርስቲያናችን አስተምሮ መሰረት ደብረ ዘይት በመባል ይታወቃል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጌታ የመምጣቱ ምልክት በዓመት 3 ጊዜ፣ የመጀመሪያው የዓመቱ መጠቃለያ በሆነው ጳጉሜን ውስጥ ይታሰባል። ሁለተኛ ህዳር ውስጥ በጾመ ነቢያት ውስጥ ይታሰባል። ሶስተኛው ደግሞ በታላቁ ጾም በአብይ ጾም ወይም በጾመ ሁዳዴ አምስተኛው ሳምንት ላይ ታስቦ ይውላል። የጌታ የመምጣቱ ነገር የመምጣቱ ዜና በእነኚህ በሶስቱ ቀናት በቤተ ክርስቲያናችን በዝማሬ በምስጋና ነገረ ምጽአቱን የሚናገሩ ነገረ ምጽአቱን የሚያስታውሱ ቃለ እግዚአብሔር ሲነገር ይውላልና ዛሬም ደብረ ዘይት እንደመሆኑ መጠን የምንነጋገረው ስለ ደብረ ዘይት ይሆናል። አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ የተሰበሰበውን አመስጥሮ ገልጾ እንዲያስተምረን የእሱ መልካም ፈቃድ ይሁንልን። ደብረ ዘይት ማለት የወይራ ዛፍ የሚበዛበት ተራራ ማለት ነው። ዘይት ወይራ ነው፣ ደብር ተራራ ነውና ስያሜውን በዚህ አግኝቷል። በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ጀምረን ስንመለከት ምንት ውእቱ ተአምሪሁ ለምጽአትከ፣ የመምጣት ምልክት ምንድን ነው? ከመምጣት በፊት ምን ምልክት አለ? ለመምጣትህስ ምልክት የሚሆን ፊት አውራሪው ምንድን ነው? የሚል ጥያቄ ጠይቀውት ነበረ። በዚህ ትምህርታችን ላይ ሶስት ነገሮች እንደምናየው ከመምጣቱ በፊት የሚታዩ ምልክቶችን፣ በመጣ ጊዜ ምን እንደሚከናወን፣ ከመጣ በኋላ ምን እንደሚሆን እነዚህን ሶስት ነገሮች እንመለከታለን። መድኃኔ ዓለም ኢየሱስ ክርስቶስ በዚያ በደብረ ዘይት ተራራ ላይ ለደቀ መዛሙርቱ የመምጣቱን ምልክት ገልጾላቸዋል። ከመምጣቱ በፊት ምን እንደሚከናወን ይህንን ሲገልጽላቸው በቅድሚያ ያስታወቃቸው ነገር ቢኖር እንዲጠነቀቁ ነው። ማንም እንዳያስታችሁ ተጠንቀቁ። ምልክቱን የነገራቸው አስቀድሞ ማስጠንቀቂያውን ከመናገር ጀምሮ ነው። በቅድሚያ እንዲጠነቀቁ፣ እንዳይታለሉ፣ በሚመጡ ፈተናዎች እንዳይዝሉ፣ እንዳይወርቁ፣ እንዳይሰናከሉ በመጀመሪያ ማስጠንቀቂያውን አስቀድሞ ነግሯቸዋል። ማንም እንዳያስታችሁ ተጠንቀቁ ካለ በኋላ አከታትሎ የሚሆነውን ምልክቶች በዝርዝር ነግሯቸዋል። የመጀመሪያው ብዙዎች በስሜ ይመጣሉ፣ ብዙሃን ይመጹ በስሜ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ እያሉ በእኔ ስም ብዙዎች ይመጣሉ፣ ብዙዎችንም ያስታሉ አላቸው። የመጀመሪያው ምልክት ይሄ ነው። በክርስቶስ ስም ብዙዎች እንደሚመጡ፣ ብዙዎች ደግሞ በእነኛ በሐሰተኞቹ ምክንያት በስሙ በመጡ ምክንያት ሃይማኖታቸውን እንደሚለውጡ፣ ከክርስቶስ ከእውነተኛው ክርስቶስ እንደሚለዩ፣ በሐሰተኞች ሰባካያን እንደሚወሰዱ፣ ብዙዎችም ሃይማኖታቸውን እንደሚለውጡ መድኃኔ ዓለም ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ ይህንን ነገራቸው። እንደሚታወቀው ዛሬ በዘመናችን ብዙዎች የበግ ለምድ የለበሱ ነጣቂ ተኩላዎች ዓለምን ሞልተዋታል። ቀድሞም በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ተጽፎ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ተአቀቡኬ መሐሳውያነ ነቢያት እለ ይመጽኡ በአልባሰ አባግዕ እንተ ውስጦሙ ውስተ ተኩላት ወመሰጥ እሙንቱ፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ነጣቂ ተኩላዎች ከሆኑ ከሐሰተኞች መምህራን ተጠበቁ ብሎ አስተምሯል። ከሐሰተኞች መምህራን የበግ ለምድ ለብሰው ከሚመጡ፣ ወንጌልን ይዘው ወንጌላውያን ሳይሆኑ፣ የክርስቶስን ስም ይዘው ክርስቶሳውያን ሳይሆኑ፣ ክርስቲያን በሚለው ስም ክርስቲያን ሳይሆኑ፣ አማኝ በሚለው ስም አማኝ ሳይሆኑ ይመጣሉ አለ። በስሜ ይመጣሉ፣ ብዙዎችን የሚያስታሉ። እውነት ነው፣ ብዙዎች ስተዋል። ዛሬ በዘመናችን ብዙዎች በሐሰተኛው ትምህርት በሐሰት ተሸንግለው የተወሰዱ ጥቂቶች አይደሉም። ለዚህ ነው ወንጌላዊው በመልእክቱ በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ መንፈስን ሁሉ አትመኑ፣ መናፍስት ከወዴት እንደሆኑ መርምሩ ይላል ወንጌላዊ። መንፈስን ሁሉ አትመኑ፣ መናፍስትን ከወዴት እንደሆኑ መርምሩ። መንፈስ ያላቸው መምህራንን ነው። የሰበኩትን ሁሉ ከወዴት እንደሆኑ ከማን ወገን እንደሆኑ መርምሩ በማለት ወንጌላዊ ለዚህ አጽንኦት ሰጥቶ ተናግሯል። እና መድኃኔ ዓለም ኢየሱስ ክርስቶስም በዚያ በደብረ ዘይት ተራራ የነገረ ምጽአቱ ምልክት፣ የነገረ ምጽአቱ ፊት አውራሪ ምንድነው? ከመምጣት በፊት የሚከናወነው ነገር ምንድነው ተብሎ ሲጠየቅ የመለሰላቸው መልስ እነሆ የመጀመሪያው ማንም እንዳያሰናክላችሁ፣ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉና ብዙዎችንም ያስታሉ አለ። ሁለተኛው ጦርና የጦርን ወሬ ትሰማላችሁ ነው ያላቸው። ጦርን የጦርን ወሬ ትሰማላችሁ። ዛሬ ዓለማችን ጆሮአችን የደነዘዘው ሁልጊዜ የዕለት የዕለት ዜና የሆነው የጦር ወሬ ነው። የጦር የመገዳደል የመፈነቃቀል ወሬ ነው። ይህም ደግሞ የነገረ ምጽአቱ ፊት አውራሪ ነው። ራሱ ባለቤቱ በማይታበል ቃሉ በአማናዊ ቃሉ ማይበረ ህቡዕ ህቡን ሽሽጉን የሚያውቀው ፈጣሪ ሁሉን የሚያውቅ አምላክ በደብረ ዘይት ተራራ ላይ እነሆ ጦርና የጦርን ወሬ ትሰማላችሁ አለ። ዛሬ በዘመናችንም ይህን እየሰማን ያለ ነው። ሌላው ለዚህ ምልክቱ ምንድነው ተብሎ ለተጠየቀው ሶስተኛው የነገራቸው ሕዝብ በሕዝብ ላይ ይነሳል ነው። ሕዝብ በሕዝብ ላይ መነሳት፣ አንዱ በአንዱ ላይ፣ አንዱ በአንዱ ላይ፣ አንዱን ማሳደድ፣ አንዱን ማፈናቀል፣ አንዱን ማጥፋት፣ አንዱን መግደል፣ ሕዝብ በሕዝብ ላይ ይነሳል። የአዳም ልጅ ይለያያል። በመለያየት ውስጥ ደግሞ የምትኖር መንግስት አትጸናም፣ ጽናት የላትም፣ መኖር አትችልም። ዛሬ ብዙ ልዩነቶች ዓለምን እያስጨነቋት ነው ያሉት። ብዙ ልዩነቶች ለዓለም ስጋት ሆነዋል። ብዙ ልዩነቶች ለመኖር ስጋት ሆነዋል። ይህም ደግሞ የምጽአቱ ፊት አውራሪ መንገድ ጠራጊ ነው። መንገድ ጠራጊ እነሆ ምልክት ነው። የዘመኑ ፍጻሜ መድረሱን የምናውቅበት፣ የመቋጫው ጊዜ መድረሱን የምንመለከት ምልክቱ አንዱ ሕዝብ በሕዝብ ላይ መነሳት ነው። ሌላው መንግስት በመንግስት ላይ ይነሳል የሚለው ነው። መድኃኔ ዓለም ኢየሱስ ክርስቶስ ምልክቱ ምንድነው ተብሎ ለተጠየቀው ሲመልስ ከመምጣቱ በፊት የሚታየው ምልክት መንግስት በመንግስት ላይ መነሳት ነው። ይህንንም በዘመናችን እየተመለከትን ያለነው ጉዳይ ነው። ሌላው ረሃብ፣ ቸነፈር፣ የምድር መነዋወጥ በልዩ ልዩ ስፍራ ይሆናል ነው። ረሃብ ይሆናል፣ ቸነፈር ይሆናል፣ የምድር መነዋወጥ ይሆናል፣ ጎርፍ ይሆናል፣ ማዕበል ይሆናል። ይህ በልዩ ልዩ ስፍራ ይሆናል የሚለው ዛሬ በዓለማችን በተለያየ ቦታ የመሬት መንቀጥቀጥ፣ በተለያየ ቦታ የማዕበል ሞገድ፣ በተለያየ ቦታ ቸነፈር፣ በተለያየ ቦታ እርሃብ ዓለም እየተጨነቀችበት ያለው ጉዳይ ነው። ይህ ሁሉ የነገረ ምጽአቱ ምልክት ነው። ጌታ ከመምጣቱ በፊት የሚታየው፣ ጌታ ከመምጣቱ በፊት የሚገለጹት ምልክቶች ናቸው። ሌላው ለመከራ ተላልፎ መሰጠት፣ መድኃኔ ዓለም ኢየሱስ ክርስቶስ ለጠየቁ ሲመልስላቸው ለመከራ ተላልፋችሁ ትሰጣላችሁ። ክርስቲያኖች ይሰደዳሉ። ክርስቲያኖች ይነቀፋሉ። ክርስቲያኖች ይተቻሉ። ነገር ግን እነሆ ይህ ሁሉ በእነዚህ ሁሉ መከራ ግን መዛል፣ መውደቅ፣ መሸነፍ፣ መሰናከል እንደማይገባ መድኃኔ ዓለም ኢየሱስ ክርስቶስ እስከ መጨረሻ የጸና እሱ ይድናል። የሚድነው የጸና ነው፣ የዛል አይደለም። በሚነፍሰው ነፋስ ሁሉ የተወሰደ ገለባው አይደለም። የጸናው፣ የበረታው፣ የጠነከረው፣ በሃይማኖት የጎለበተው እነዚህን ምልክቶች በአግባቡ እያነበበ እየተረዳ እነሆ ፍጻሜው ዘመኑ መድረሱን እየተገነዘበ የጸና ግን እሱ ይድናል አለ። ሌላው ብዙዎች ይሰናከላሉ፣ በልዩ ልዩ ይሰናከላሉ። ዓለም በምታመጣው ወጥመድ ውስጥ ይወርቃሉ፣ ከእውነት ይርቃሉ፣ ለኃጢአት ተላልፈው ይሰጣሉ። ይህ ምልክት ነው። ዛሬ ዓለማችን ከጽድቅ ይልቅ ርኩሰትን፣ ከቅድስና ይልቅ ኃጢአትን የመረጠችበት ዘመን፣ እጅግ ኃጢአት እየሰፋ የሄደበት፣ ኃጢአት እንደ ቢታንያዋ በለስ ቅጠሏ የለመለመበት፣ ጽድቅ ግን እነሆ እየደከመች እየኮሰመነች የሄደችበት ዘመን ነው። ስለዚህ ብዙዎች ይሰናከላሉ። እርስ በርስ ተላልፈው ይሰጣሉ። ወንድም ወንድሙን፣ አባት ልጁን፣ ልጅ አባቱን፣ እናት ልጇን፣ ባለትዳሮች ፍቅር ከማጣት የተነሳ ተላልፈው ይሰጣሉ። አንዱ አንዱን ለሞት አሳልፎ ይሰጣል። አንዱ አንዱን ለክፉ ነገር አሳልፎ ይሰጣል። እነኚህ ሁሉ ጌታ ከመምጣቱ በፊት በመጨረሻዋ ሰዓት የመጨረሻዋ መቋጫ ከመድረሱ በፊት የሚታዩ ምልክቶች ናቸው። ሌላው ሐሰተኞች ነቢያት ይነሳሉ ነው። ሐሰተኞች ነቢያት፣ ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ዛሬ ትንቢት እንናገራለን፣ እነሆ የሚመጣውን ዘመን እንተነበያለን፣ ለእያንዳንዱ የችግር መፍትሄ እንሆናለን እያሉ ብዙ ሐሰተኞች ነቢያት ዓለምን ሞልተዋታል። ቅዱስ ጴጥሮስ እንዲህ አለ፣ ብዙዎች ሐሰተኞች ነቢያት ይነሳሉ፣ አሁንም እንኳን በመካከላችሁ አሉ ይላል። ገና ቅዱስ ጴጥሮስ በዚህ ዓለም በዚህ ምድር ላይ ሆኖ በሚያስተምርበት ወቅት በዚያን ዘመን በሁለተኛ መልእክቱ ምዕራፍ 2 ላይ እንደጻፈልን ብዙዎች ሐሰተኞች ነቢያት ይነሳሉ፣ አሁንም እንኳን አሉ አለ። አሁንም እንኳን ዛሬ በየቦታው እንደምንመለከተው ትንቢት እንናገራለን፣ እንፈውሳለን፣ አጋንንት እናሳድዳለን፣ እናባረራለን የሚሉ ብዙ ሐሰተኞች ነቢያት ይችን ዓለም ሞልተዋታል። ምእመኑ ይህንን በጣም ሊያስታውል ይገባል። የትንቢቱ ፍጻሜ እንደሆነ፣ የፍጻሜው ዘመን ምልክቶች እንደሆኑ፣ የሐሰተኞች ነቢያት መምጣት ግድ እንደሆነ ራሱ በወንጌሉ እንዲህ አለ፣ ይህ ይፈጸም ዘንድ ግድ ነው አለ። የአምላክ ቃል ነው፣ የፈጣሪ ቃል ነው። አይታበልም፣ አይታጠፍም። እነሆ ይፈጸም ዘንድ ይሆን ዘንድ ግድ ነውና ሐሰተኞች ነቢያት ይመጣሉ፣ እወቁባቸው ነው የተባለው። እውቅዎሙ ለገበርተ ዓመፃ፣ ክፉ ሰራተኞችን፣ ክፉ መምህራንን፣ ክፉ ነቢያትን፣ ሐሰተኞችን እወቁባቸው፣ ከነዚህ ዘንድ ተለዩ ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ቁጥር 17 ላይ እነሆ ስለ እነዚህ ሰዎች ሲናገር እናንተ የተማራችሁትን ትምህርት የሚቃወሙትን መሰናከያና መለያየት የሚያደርጉትን እወቁባቸው፣ ከነዚህ ዘንድ ፈቀቅ በሉ። እንደነዚህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አይገዙምና። እነሆ በሚያቆለማምጥ ንግግር ተንኮል የሌለባቸው ልብ ይስባሉ ይላል። በሚያቆለማምጥ ንግግር፣ ችግር ፈች በመሰለ ንግግር፣ መፍትሄ ያለው በሚመስል ንግግር ብዙዎችን ያታልላሉ። እነዚህ ሐሰተኞች ነቢያት ልንጠነቀቅባቸው ይገባል። ደብረ ዘይትን ስናስብ እነሆ ጌታ በተራራው ላይ ስለ እነዚህ ሰዎች የተናገረውን ልናስብ ይገባል።
በእኛ ዘመን ይልቁንም ባለንበት ዘመን በቁጥር የሚበዙ ሐሰተኞች ነቢያት፣ በቁጥር የሚበዙ ሐሰተኞች መጥምቃውያን፣ አጥማቂ ነን የሚሉ ፈዋሽ ነን የሚሉ ዓለምን ሞልተዋታል። እነዚህ ሁሉ የነገረ ምጽአቱ መንገድ ጠራጊዎች ናቸው። ጌታ ከመምጣቱ በፊት የሚታዩ ምልክቶች ናቸው። እነዚህን መድኃኔ ዓለም ኢየሱስ ክርስቶስ ራሱ ነግሮናል። ሐሰተኞች ነቢያት ይመጣሉ አለ። ይመጣሉ ያለን እኛ እንድንጠበቅ ነው። ከነዚህ ሰዎች እንዳንሰናከል፣ ከመንገድ እንዳንወጣ፣ ከተራራዋ ቤተ ክርስቲያን እንዳንወርድ፣ ከእውነት እንዳንርቅ፣ ከቅድስና እንዳንርቅ፣ ከቤተ ክርስቲያን እንዳንርቅ፣ ርትዕት ከሆነች ተዋህዶ ሃይማኖታችን በሐሰተኞች መምህራን ትምህርት፣ በሐሰተኞች መምህራን ስብከት፣ በሐሰት በሽንገላ ተማርከን እንዳንወሰድ ራሱ ባለቤቱ እኛ ልጆቹ እንዳንሰናከልበት ገና ቀድሞ እነዚህ ከመከሰታቸው ከመገለጣቸው በፊት ሐሰተኛነታቸውንና ሐሰታቸውን ገልጾ ነግሮናል። ሐዋርያት ሁሉ ይህንን ደጋግመው ደጋግመው ነግረውናል። ሐዋርያው ቅዱስ ጳውሎስ በመልእክቱ፣ ቅዱስ ጴጥሮስም ቅዱስ ዮሐንስም በመልእክታቸው አጽንኦት በመስጠት ከነዚህ ሰዎች እንድንጠበቅ፣ የቤተ ክርስቲያን ልጆች ከነዚህ እንድንርቅ፣ እኛ ኦርቶዶክሳውያን በይበልጥ ከነዚህ ሐሰተኛ ትምህርት እንድንርቅ ቀድሞም ተነግሮናልና ይህንን ልናስታውል ይገባል። ሐሰተኞች ነቢያት ይነሳሉ። ሌላው ከአመፃ ብዛት ፍቅር ትቀዘቅዛለች ነው። ፍቅር ትቀዘቅዛለች። ዓለም ስለ ፍቅር ብዙ ይሰብካል፣ ብዙ ተጽፏል፣ ብዙ ተብሏል። ፍቅር ግን እየቀዘቀዘች እየቀዘቀዘች ነው ያለችው። በቤተሰብ ፍቅር የለም። በስራ ቦታ ፍቅር የለም። አሰሪና ሰራተኛ ፍቅር የለውም። እናትና ልጅ ፍቅር የላቸውም። ባልና ሚስት ፍቅር የለም። በቦታ ሁሉ ፍቅር የለም። ፍቅር እየታጣ ነው ያለው። ፍቅር እግዚአብሔር ነው። ከእግዚአብሔር ስንርቅ ሁሉን እናጣለን። ከእግዚአብሔር የራቀ ፍቅር አይኖረውም፣ ሰላም አይኖረውም። ለዚህ እኮ ነው ወንጌላዊው ቅዱስ ዮሐንስ እግዚአብሔር ፍቅር ነው አለ። በእምነት የሚኖር፣ በሃይማኖት የሚኖር፣ በመልካም ስራ የሚኖር እሱ በሰላምና በመረጋጋት ይኖራል፣ በፍቅር ይኖራል። ፍቅር ከሌለ ደግሞ ከንቱ ነው። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር ያስተሳስባል። ፍቅር እኔ ልብስ ሳይሆን አንተ ትብስ ያሰኛል። ዛሬ ግን ሰው ሁሉ ራስ ወዳድ ሆኗል፣ ፍቅር የለውማ። ሰው ሁሉ ለራሱ የሚኖር ሆኗል፣ ፍቅር የለውማ። ሰው ሁሉ ከፍቅር ርቋል። ፍቅርን ባንደበቱ ይናገረዋል፣ በሕይወት ግን አይኖረውም። ፍቅር ከልብ የሚመነጭ ነው፣ ከልብ የሚመነጭ ነገር ግን ዛሬ የሽንገላ ፍቅር ዓለምን ሞልቷታል። ለዚህ ነው ቅዱስ ጳውሎስ ሽንገላ በሌለው ፍቅር ተዋደዱ አለ። ፍቅር ትቀዘቅዛለች አለ። ፍቅር ቀዘቀዘች። እነሆ ከመንፈሳዊ ጀምሮ እስከ ዓለማዊው፣ ከቤተ መቅደስ ጀምሮ እስከ ሌላው እስከ ተራው አካል ዛሬ ፍቅር ጠፍቷል። መተሳሰብ ጠፍቷል። መተዛዘን ጠፍቷል። መዋደድ ጠፍቷል። እውነተኛው የሕግ ፍጻሜ የሆነችው ፍቅር ቀዝቅዛለች። ፍቅር የሕግ ፍጻሜ ናት ይላል። የሕግ ፍጻሜ ናት። መድኃኔ ዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌው ከቀረቡለት ጥያቄዎች መካከል አንዱ ከሕግ ሁሉ የምትበልጠዋ ሕግ የቷ ናት የሚል ነበረ። በማቴዎስ ወንጌል ምዕራፍ 22 ላይ ተጽፎ እንደምናገኘው የቷ ናት ከሕግ ሁሉ የምትበልጠዋ ሕግ የቷ ናት ተብሎ ሲጠየቅ የመጀመሪያይቱ ሕግ ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። የመጀመሪያይቱ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትለዋ ናት አለ። ባልንጀራህን እንደ ራስ መውደድ። ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉም ምን አለ? ሰው ራሱን ወዳድ ነውና እንደ ራስ ውደድ አለው አለ። ሰው ራሱን ወዳድ ስለሆነ እኛ በጣም ራሳችንን ስለምንወድ ባልንጀራህን፣ ባልንጀራ የሚለው ደግሞ የሰውን ልጅ ሁሉ ነው፣ አዳማዊውን ሁሉ ነው። እንደው ከዛም ተሻግሮ እንስሳትን ጭምር መውደድ ነው። ነቢዩ ጠቢቡ ሶሎሞን ጻድቅ ሰው ለእንስሳው ነፍስ ይራራል ይላል። እነሆ የእግዚአብሔር ፍጥረት የሆነውን ሁሉ መውደድ ነው። ሁለቱ ሕግጋት እነዚህ ናቸው አለ። የመጀመሪያው አምላክን መውደድ ነው። አምላኩን ከወደደ ፈጣሪውን ከወደደ አይክደውም፣ ሕጉን ይጠብቃል። ለምን ቢባል ብትወዱኝስ ትእዛዜን ጠብቁ ነው ያለው። ብትወዱኝ፣ እሱን የምንወድ ከሆነ ትእዛዙን እንጠብቃለን። እሱን የምንወድ ከሆነ በሕጉ እንመላለሳለን። እሱን የምንወድ ከሆነ በፈቃዱ እንመላለሳለን። የመውደዳችንን የምንገልጸው በፍቅር በመኖራችን ነው። ያን ጊዜ እርስ በራሳችሁ ብትዋደዱ የእኔ ደቀ መዛሙርት እንደሆናችሁ በዚያ ያውቋቸዋል ነው ያለው። ብትዋደዱ፣ እርስ በርሳችን ስንዋደድ የእግዚአብሔር ልጆች መሆናችን ይገለጣል። የእግዚአብሔር ልጆች መሆናችን የሚገለጠው በፍቅር ነው እና እነዚህ አለ የሕግ ፍጻሜ ነው። ሁለቱን እነዚህን የሚቃወም ሕግ የለም። ኦሪትም ነቢያትም ለዚህ ተሰቅለዋል አለ። ለፍቅር አምላክ ሰው የሆነው ስለ ፍቅር ነው። ፍቅርሰ ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ፍቅር ኃያል ወልድን ስቦ ከዙፋኑ አወረደው፣ እስከ ሞት ድረስ አደረሰው። ፍቅር እስከ ሞት ድረስ አምላክን ያደረሰው ናት። ስለዚህ እነሆ ፍቅር ትቀዘቅዛለች አለ። ፍቅር ቀዝቅዛለች። ለምን ቢባል ሰው ሰውን ከወደደው አይገለውም። ሰው ሰውን ከወደደው አይሰርቀውም። ሰው ሰውን ከወደደው አይገፈትረውም። ሰው ሰውን ከወደደው አያሳድደውም። እነሆ ፍቅር የሕግ ፍጻሜ ናት አለ። ፍቅር የሕግ ፍጻሜ ናት። ፍቅር ትጠፋለች አለ። ጠፋች እኮ። ማፈናቀል ዓለምን ሞላ። መገዳደል ዓለምን ሞላ። ጭካኔ ሞላ። ሰው ጨካኝ ሆነ። ከፍቅር ወጣ። ከሰውነት ጎዳና ተለይቶ እንደ አውሬ ሆነ። እንደውም ከአውሬ ባሰ። አንበሳ አንበሳን ሰብሮ አይበላም። ነብር ነብርን አይቧጥጥም። ጅብ ጅብን አይበላም። ሰው ሰውን ግን ማግደል፣ ማሳደድ፣ ማፈናቀል፣ ማረድ፣ ማጥፋት ከጀመረ ቆይቷል። ፍቅር ስላጣ ነው። ፍቅር ስላጣ ፍቅር ይቀዘቅዛል። ይሄ ጌታ ከመምጣቱ በፊት የፍጻሜዋ ዘመን መገለጫ ነው። ጌታ ከመምጣቱ በፊት የሚታየው ምልክት ነው። ሌላው በተቀደሰው ስፍራ ርኩሰትን መመልከት፣ በተቀደሰው ስፍራ በቅዱሱ ሰውነት ላይ ርኩሰትን መመልከት፣ ይሄ የዘመኑ መገባደጃ የፍጻሜው ዘመን ምልክት ነው። ዛሬ በቤተ መቅደሱ ጭቅጭቅ፣ በሰውነታችን ላይ ቤተ መቅደስ የምንለው የኛ ሰውነት፣ በሰውነታችን ላይ ርኩሰት፣ ጥላቻ፣ ቂም፣ በቀል፣ አመፅ፣ መለያየት፣ ዘረኝነት፣ ክፋት፣ አድመኝነት፣ ተንኮል፣ ቅንዓት፣ እነዚህ ነገሮች ሁሉ በተቀደሰው ሰውነት ላይ በቤተ መቅደሱ፣ ቤተ መቅደሱ የኛ መሆኑን ቅዱስ ሰውነታችን መሆኑን ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱን ያፈርሰዋል፣ ይህውም ቤተ መቅደስ የእናንተ ሰውነታችሁ ነው ይላል። አካላችሁ ነው። የኛ አካል ቤተ መቅደስ ነው። ይህንን ቤተ መቅደስ ያፈረሰውን እግዚአብሔር ያፈርሰዋል። ዛሬ ስንቶቻችንን ቤተ መቅደሱን አክብረን የያዝን፣ በሐሜት ያላሳደፍን፣ በተንኮል ያላሳደፍን፣ በቅንዓት ያላሳደፍን፣ በርኩሰት ያላሳደፍን፣ በዘረኝነት ያላሳደፍን፣ በቅንዓት ያላሳደፍን፣ በአድመኝነት ቤተ መቅደሱን ያላሳደፍን ስንቶች ነን በእውነት? ለዚህ ነው እነሆ በመቅደሱ ርኩሰትን ባያችሁ ጊዜ፣ ዛሬ መቅደሱ ላይ ርኩሰት እየታየ ነው። መቅደሱ ሰውነታችን ላይ፣ ቤተ መቅደስ በተባለው ሰውነታችን ላይ ርኩሰት እየነገሰ ርኩሰት እየታየ ነው። እና ስለዚህ ይህ የነገረ ምጽአቱ ደወል ነው። ይህ የነገረ ምጽአቱ ፊት አውራሪ ነው። ጌታ ከመምጣቱ በፊት የሚታዩ ምልክቶች ናቸው። ሌላው ምስክር ሊሆን የመንግስት ወንጌል በዓለም ይሰበካል ነው። በዓለም ዛሬ ሁሉ ጥቅስ ይጠቅሳል። መኪናዎች ሁሉ ይሰብካሉ። በየሜዳው ላይ ጥቅስ አለ። በየቤቱ ላይ ጥቅስ አለ። ነገር ግን አንኖረውም። ግድግዳ ላይ እንለጥፈዋለን፣ ወደ ሕይወታችን አናስገባውም። መኪና ላይ እንለጥፋለን፣ እና ራሳችን አንተረጉመውም። በየአደባባዩ ይሰበካል፣ በማይክራፎን በድምፅ በሩቁ ይሰማል። ነገር ግን ኃጢአት እየበዛ ነው ያለው። ለምስክር ሊሆን ግን አልሰማንም እንዳንል፣ መምህሩም ለምን አላሰማህም ተብሎ እንዳይጠየቅ፣ ምእመኑም ለምን አልሰማውም ብሎ እነሆ ያን ጊዜ እንዳይቀር ምስክር ሊሆን የመንግስት ወንጌል ይሰበካል። አሁንም በየቦታው እየተሰበከ ነው ያለው። ሌላው የጥፋት ልጅ መገለጥ ነው። የጥፋት ልጅ ይገለጣል። ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ እነሆ የጥፋት ልጅ ሳይመጣ ፍጻሜ ዘመን እንደማይሆን፣ ምጽአተ ክርስቶስ እንደማይሆን፣ መጀመሪያ የጥፋት ልጅ ሐሳዊ መሲህ እንደሚገለጥ ብዙዎችንም እንደሚያጠፋ፣ እነሆ በክደት፣ በርኩሰት፣ በኃጢአት፣ በምግባር ሕጸጽ ትውልዱን ሁሉ እንደሚያጠፋ ቅዱስ ጳውሎስ የጥፋት ልጅ እንደሚገለጽ ነግሮናል። ቅዱስ ዮሐንስም በራእዩ የአውሬውን መገለጥ በሰፊው ዘርዝሮልናል። ራእየ ዮሐንስ ምዕራፍ 13 ቁጥር 4 ጀምረን ስንመለከት ትውልዱ ሁሉ አውሬውን እንደሚከተል፣ ለአውሬውም እንደሚሰግዱለት፣ አውሬውን ማን ይችለዋል ብለው እንደሚንበረከኩለት አውሬውም ስልጣንን በእጁ አድርጎ ሁሉን እንደሚያንበረክክ መቅደሱን እግዚአብሔርን ማደሪያዎችንም እንደሚሳደብ ጭምር ተነግሯል። እነዚህ ሁሉ የነገረ ምጽአቱ ደወሎች ናቸው። ጌታ ከመምጣቱ በፊት እነሆ የሚታዩ ናቸው። በዚህ ጊዜ ሌላው በቤተ ክርስቲያን በመንፈሳዊቷ ቤተ ክርስቲያን የሚታየው ደግሞ የሄኖክና ኤልያስ መገለጽ፣ ሐሳዊ መሲህን እንደሚቃወሙት ሐሳዊ መሲህም በእነሱ ተበቅሎ እንደሚያጠፋቸው ጭምር በራዕየ ዮሐንስ ምዕራፍ 11 ላይ በሰፊው ተዘርዝሯል። እነኚህ ጌታ ከመምጣቱ በፊት የሚታዩ ናቸው። በመጣ ጊዜ ጌታ ሲመጣ ሁለተኛው የሰማይ ኃይላት ይነዋወጻሉ፣ ምድር ትነዋወጻለች፣ ሰማያት ይነዋወጻሉ። የሰው ልጅ ምልክት በሰማይ ይታያል። መድኃኔ ዓለም ኢየሱስ ክርስቶስ ራሱን የሾህ አክሊል ሁሉ እንደተቀዳጀ እጁና እግሩ ላይ ችንካሩ እንደተቸነከረ የሰው ልጅ የሚለው ራሱን ነው። የሰው ልጅ ምልክት ይታያል። ሌላ መላእክቱን ከታላቅ መለከት ድምፅ ጋር ይልካቸዋል። እነሆ ዓለምን በሚያስተጋባ ድምፃቸው ይልካቸዋል። ሌላው ጌታ ሲመጣ በአራቱ ማዕዘን የተመረጡት ይሰበሰባሉ። መላእክቱ በሚያሰሙት የመለከት ድምፅ እነሆ ይሰበሰባሉ ይላል ራዕየ ዮሐንስ ምዕራፍ 1 ቁጥር 7 ላይ ስንመለከት የሰው ልጅ በኃይልና በክብር በሰማይ ደመና ይመጣል። በኃይል በክብር በገናንነት ይመጣል። መዝሙረኛው ዳዊት በመዝሙር 49 ቁጥር 1 ጀምረን ስንመለከት እግዚአብሔር እሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ ወእምጽዮን ስነ ስብሐቱ። እግዚአብሔር ከክብሩ ውበት ከጽዮን በግልጥ ይመጣል፣ እሳትን በፊቱ ይነዳል አለ። እሳት የተባለው ከአንደበቱ የሚወጣው ፍርዱ ነው፣ ፍርዱ ነው። እሳት ለርቱዓነ ልብ ለጻድቃን ለቅዱሳን የሚያድን እሳት፣ ለኃጢአተኞች ደግሞ የሚባላ እሳት ከአንደበቱ ይወጣል። እሳት በላይ ለአማጽያን ለይክዱ ስሙ፣ እሱን ለካዱ የሚባላ እሳት፣ የሚያጠፋ እሳት፣ ከኔ ወግዱ የሚል እሳት። እሳት ማየው ለርቱዓነ ልብ ለይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ በፈቃዱ በሕጉ ለሚመላለሱ ደግሞ የሚያድን የሚፈውስ ኑ ሀቤ ቡሩካኑ ለአቡዬ፣ እናንተ የአባቴ ቡሩካኖች ኑ ወደ እኔ የሚል እሳት ከአንደበቱ ይወጣል አለ። ስለዚህ እነሆ በኃይል በክብር በግርማ ይመጣል። እኔ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ብሎ እንደተናገረ እነሆ ለእያንዳንዳቸው ዋጋ ይከፈላል። በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ስንመለከት እነሆ በጎችን እረኛ በጎችን ከፍየል እንደሚለይ ጌታም ኃጥአንን ከጻድቃን ጻድቃንን ከኃጥአን ይለያቸዋል። ደብረ ዘይትን ስናስብ ሁላችን በይበልጥ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ደብረ ዘይትን ስናስብ የጌታን መምጣት እያሰብን ሞት እንዳለብን እያሰብን ኃጢአታችንን እየተናዘዝን ወደ እርሱ እየቀረብን ቅዱስ ሥጋውን እየተቀበልን ክቡር ደሙን እየጠጣን በመንፈሳዊ ሕይወት እየበረታን ዓለምን ሳንመስል ሐዋርያው ቅዱስ ዮሐንስ በመልእክቱ ዓለምን አትምሰሉ፣ ዓለሙም ኃላፊ ነው፣ ንብረቱም ኃላፊ ነው፣ በዓለም ውስጥ ያለው ሁሉ ኃላፊ ነውና ብሎ እንደነገረን ኃላፊ መሆኑን አውቀን ጠፊ መሆኑን አውቀን ዛሬ የሚብለጨለጨው ዓለም ዛሬ የምንመለከተው ዓለም ሁሉ ነገ ከንቱ መሆኑን አውቀን በመንፈሳዊ ሕይወት በርትተን የሥጋ መሻታችንን የሥጋ ፍላጎታችንን ገለን በመንፈሳዊ ጥንካሬ በመንፈሳዊ ብስለት በርትተን ጠንክረን ንስሐ ገብተን ሥጋው ደሙን ተቀብለን ርስቱን መንግስቱን እንዲያዋርሰን እሱን ደጅ እየጸናን እንድንኖር እንድንጠነቀቅ እንድንጠበቅ ከክፉ ከመሰናክል ሁሉ እንድንርቅ አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ለደቀ መዛሙርቱ ሐዋርያቱ በመልእክታቸው ስለ መጨረሻዋ ሰዓት ስለ መጨረሻዋ ጊዜ በደንብ ነግረውናል፣ አስተምረውናል። ሐሰተኞች በሐሰታቸው እንዳይወስዱን፣ ክፉዎች በክፋታቸው እንዳይወስዱን ቅዱስ ጳውሎስ ክፉዎች ሰዎች በክፋታቸው እየጨመሩ ይሄዳሉ፣ አንተ ግን በተማርከውና ባመንከው እምነት ጽና ብሎ እንደተናገረ ባመንነው እምነት በተማርነው ትምህርት ጸንተን ርስቱ እንድንወርስ አምላካችን እግዚአብሔር ይርዳን። ከበዓሉ ረድኤት በረከት ይክፍለን። የሰማነውን በልቡናችን ያሳድርብን። አምላካችን እግዚአብሔር ያን ጊዜ በክበበ ትስብእት በግርማ መንግስቱ ሲመጣ በቀኝ ያቁመን። ወስብሐት ለእግዚአብሔር።
ሰማያት።